ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ ኦሪት ዘፍጥረት ምዕራፍ 24 እንጀምራለን። ኦሪት ዘፍጥረት ምዕራፍ 24 የሚናገረው የአብርሃም ልጅ ይስሐቅ ሚስት እንዴት እንዳገኘ ከዚህ ጋር የተያያዙ ታሪኮችን በዚህ አውደ ታሪክ ዙሪያ የሚያጠነጥን ምዕራፍ ነው። ስለዚህ የይስሐቅ ሚስት ፍለጋና በመጨረሻም ርብቃ ተገኝታ ለይስሐቅ ሚስት የመሆኗን ነገር የሚናገር ምዕራፍ ነው። እንግዲህ በቤተሰብ ውስጥ ለውጥ የሚያመጡት መሰረታዊ ነገሮች ጋብቻና ሞት መሆናቸው ይታወቃል። እንግዲህ በሰዎች ሕይወት ብዙ ጊዜ ተዘውትረው የሚሰሙት ክስተቶችም እነዚሁ ጋብቻና ሞት ናቸው። ከዚህ የተነሳ ያለፈው ምዕራፍ ምዕራፍ 23 የአብርሃም ሚስት የሳራ ሞት ተከትሎ አብርሃም ሳራ ስትሞትበት እሷን ሲቀብር እና በዚህ ዙሪያ ባለው ሁኔታ የሚያጠነጥን ምዕራፍ እንደሆነ ተመልክተን ነበረ። ይህ ምዕራፍ ምዕራፍ 24 ደግሞ የይስሐቅን ጋብቻ ማዕከል አድርጎ የተጻፈ ነው ማለት ነው። ስለዚህ በምዕራፍ 23 ባለፈው ምዕራፍ ላይ አብርሃም ሚስቱን ሳራን ሲቀብር እናገኘዋለን። ሲያዝን፣ ሲያለቅስ፣ የመቃብር ቦታ ሁኔታ ሲፈልግ፣ ከኬጢያውያን ጋር ሲነጋገር፣ በመጨረሻም ሳራን አልቅሶ ሲቀብር እናገኘዋለን። በዚህ ምዕራፍ ደግሞ ምዕራፍ 24 ማለት ነው አብርሃም ለልጁ ለይስሐቅ ሚስት ሲያፈላልግና በመጨረሻም ለልጁ ለይስሐቅ ሚስት ሲያጋባው እናገኛለን። እንግዲህ ጋብቻና ሰርግ፣ መቅበርና መዳር በዚህ ዓለም ሕይወታችን ተዘውትረው የሚፈራረቁ ክስተቶች ናቸው። ትውልድ እያለፈ ትውልድ ይተካል። ስለዚህ ያለፉት እየሞቱ እየተቀበሩ፣ ተተኪው ትውልድ ደግሞ እየተጋባ ትውልድ እየተተካ እስከ ዓለም ፍጻሜ ድረስ በዚህ መንገድ የሚሄድ መሆኑን ያሳየናል። የይስሐቅ ጋብቻ ከሳራ ሞት ቀጥሎ መጻፉ ትውልድ ሲያልፍ ትውልድ እየተተካ የሚቀጥል መሆኑን የሚያሳይ ነው። ስለዚህ ምዕራፍ 23 የትውልድን ማለፍ የሳራን መሞትና መቀበር ያሳያል። ምዕራፍ 24 ደግሞ የትውልድን መተካት ያሳያል። ቀጣይ ምዕራፍ ደግሞ አብርሃም ሲሞት ሲቀበር ያሳያልና እንግዲህ የሕይወት ቅብብሎች እንዲህ ባለ በሞትና በጋብቻ ዑደት ዙሪያ እየተሽከረከረ የሚቀጥል መሆኑን የሚያሳይ ነው። እንግዲህ ይህ ምዕራፍ ምዕራፍ 24 ማለት ነው በኦሪት ዘፍጥረት ካሉት ምዕራፎች በጣም ረጅሙ፣ በዛ ያለ ሀሳብ ያለው፣ ሰፋና ዘርዘር ያለ ታሪክ የያዘው ከሁሉም የኦሪት ዘፍጥረት ምዕራፎች ይህ ምዕራፍ ነው። ለማየት እንዲያመችን ከስድስት ከፍለን እንመለከተዋለን። የመጀመሪያው ክፍል የሚናገረው አብርሃም ለልጁ ለይስሐቅ ሚስት ይፈልግለት ዘንድ የቤቱን ዋና አገልጋይ መላኩን ነው። ከቁጥር 1 እስከ 9 ያለው ይህን ይናገራል። ቀጥሎ ያለው ሁለተኛው ደግሞ ከቁጥር 10 እስከ 14 ያለው የአብርሃም አገልጋይ ተልእኮን ለመፈጸም በናኮር ከተማ ያደረጋቸውን ነገሮች የሚገልጽ ነው። ቀጥሎ ያለው ሶስተኛው ክፍል ደግሞ ከቁጥር 15 እስከ 27 ያለው አገልጋዩ የአብርሃም አገልጋይ መልእክቱን ይዞ በናኮር ከተማ ከርብቃ ጋር ሲገናኝና በዛ ዙሪያ ያደረጋቸውን ነገሮች የሚናገር ነው። ቀጣዩ አራተኛው ክፍል ይሄው አገልጋይ በርብቃ ወላጆች ቤት ውስጥ ያደረጋቸውን ነገሮች የሚናገር ነው። ከቁጥር 28 እስከ 49 ያሉት ቁጥሮች ይህንን ያመለክታሉ። አምስተኛው ክፍል ደግሞ ከቁጥር 50 እስከ 60 ያለው የርብቃ ወላጆች መስማማትና የአገልጋዩ ተልእኮ መሳካቱን ያሳያል። ከዛ የመጨረሻው ክፍል ስድስተኛው ክፍል መሆኑ ነው። ርብቃ ከአገሯ ከቤተሰቦቿ ከዘመዶቿ ተለይታ ወደ አብርሃም ቤት ወደ ይስሐቅ መጥታ የይስሐቅ ሚስት የመሆኗን ነገር ይናገራል። ከቁጥር 61 እስከ 67 ያለው ይህን ይናገራል። እንግዲህ ሰፋ ያለ ታሪክ ነው ያለው ብለናል። 67 ቁጥሮች አሉት። ታሪኩ በ67 ቁጥሮች የተከፈለ ነው። እንግዲህ በዚህ መልኩ እንመለከተዋለን። የመጀመሪያውና የመጨረሻው ክፍለ ታሪክ፣ የመጀመሪያው ማለት አገልጋዩ በአብርሃም ቤት ከአብርሃም ጋር ሲነጋገርና አብርሃም ደግሞ ተልእኮውን ሲሰጠው እንዲህ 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 አድርግ ብሎ ሲነግረው ያለውና የመጨረሻው ክፍል ማለትም ርብቃ መጥታ የይስሐቅ ሚስት ስትሆን የሚናገረው የተፈጸመው በአብርሃም ዘንድ በከነዓን ነው። ቀሪዎቹ አራት ክፍሎች ክፍል 2፣ 3፣ 4 እና 5 ደግሞ በናኮር ከተማና በርብቃ ቤተሰቦች ዘንድ በካራን እና በአካባቢው የተፈጸሙ ናቸው። ወደ መጀመሪያው ክፍለ ታሪክ እንሂድ። እንግዲህ የመጀመሪያው አብርሃም ለልጁ ለይስሐቅ ሚስት ይፈልግለት ዘንድ የቤቱን ዋና አገልጋይ መላኩን ይናገራል ከቁጥር 1 እስከ 9። እንግዲህ በዚህ ጊዜ ይስሐቅ እድሜው 40 ዓመት ሆኖ ነበረ። እስከ 40 ዓመቱ ድረስ አብርሃም ለይስሐቅ ሚስት አላጋባውም። አብርሃም የተስፋው ዘር የሚፈጸምለት በይስሐቅ በኩል መሆኑን ደግሞ ተደጋግሞ ተነግሮታል። ግን እንደዛም ቢሆን አብርሃም ለይስሐቅ ሚስት ለማጋባት አልቸኮልም። የሚያምን ሰው ተገቢውን ነገር በተገቢው ጊዜ ያደርጋል እንጂ አይቸኩልምና የእምነት ስራ መዘግየትም የለበትም፣ ደግሞ በመጣደፍም ደግሞ አይሆንም። ስንፍናም መዘግየትም አያስፈልግም፣ መጣደፍም ደግሞ አያስፈልግም እና 40 ዓመት እስኪሆነው ድረስ አብርሃም ለይስሐቅ ሚስት ለማጋባት አልቸኮለም። እንግዲህ ባለፈው ምዕራፍ እንዳየነው ሳራ በ127 ዓመቷ ነው የሞተችው። ያን ጊዜ ይስሐቅ 37 ዓመቱ ነበር፣ አብርሃም ደግሞ 137 ዓመቱ ነበረ። እንግዲህ አሁን ከ3 ዓመት ሳራ ከሞተች ከ3 ዓመት በኋላ ይስሐቅ 40 ዓመት ሆኖታል፣ አብርሃም ደግሞ 140 ዓመት ሆኖታል። ልክ በዚህ ጊዜ አሁን አብርሃም ወደ መልካም ሽምግልና እየገባ ነው የነበረው። ቁጥር 1 ላይ አብርሃምም ሸመገለ፣ በዘመኑም አረጀ፣ እግዚአብሔርም አብርሃምን በስራ ሁሉ ባረከው የሚለው ለዚህ ነው። ስለዚህ አብርሃም መልካም ሽምግልና ያገኘ ሰው ነው፣ በስራው ሁሉ የተባረከ ሰው በአንድ ነገር ሊባረክ ይችላል፣ በሌላ ነገር ሊባረክ ይችላል። አብርሃም ግን በስራው ሁሉ ነው የተባረከው እና መልካም ሽምግልና የሚባለው በስራው ሁሉ ተባርኮ መሸምገል፣ እድሜን ለመባረክ መጠቀም፣ የተሰጠውን እድሜ በእግዚአብሔር ዘንድ የሚያስባርክ ስራ ሰርቶ መሸምገል እጅግ ታላቅ መታደል ነው እና አብርሃም ያንን መልካም ሽምግልና ያገኘ ሰው ነው። እንግዲህ አንድ ሰው በመልካም ሽምግልና ሸመገለ የሚባለው በስራው ሁሉ ተባርኮ እድሜውን በአግባቡ ተጠቅሞ ወደ ሽምግልና ሲደርስ ነው። በእውነት ይህን የመሰለውን ሽምግልና ለሁላችንም እግዚአብሔር ያድለን እንጂ እድሜ መቁጠር፣ ሽበት ማውጣት በራሱ 70 80 ዓመት መግባት በራሱ ምንም ትርጉም የለውም። ምክንያቱም በመሸ በነጋ ቁጥር እድሜ መቁጠሩ አይተውም፣ ጊዜ በራሱ ይሄዳል፣ ይቆጥራል። ያ ሳይሆን ግን ያን የተሰጠውን ጊዜ በአግባቡ ተጠቅሞ እንደ አብርሃም በመልካም ሽምግልና መሸምገል እጅግ በጣም የሚያስቀና እና ማንም ሰው ደግሞ በእግዚአብሔር ቸርነት እናገኘው ዘንድ የተዘጋጀ ነው። ለአብርሃም ብቻ የተሰጠ ሳይሆን አብርሃምን መስለው በአብርሃም ሃይማኖትና ምግባር ለሚኖሩ ሁሉ የተዘጋጀ ጸጋ ነው። ስለዚህ አብርሃም በመልካም ሽምግልና ሸመገለ። ስለዚህ ከዚህ በኋላ አሁን ትልቁ የቀረው ጉዳይ ለልጁ ለይስሐቅ ተገቢ የሆነች ሚስት ፈልጎ ማጋባት ነበርና አሁን ይህንን ተልኮ ለቤቱ ዋና አገልጋይና አዛዥ እንዲህ ብሎ ኃላፊነቱን ሰጠው። ከቁጥር 2 ጀምሮ እንዲህ ይላል። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው። ምን አለው? ቁጥር 3 እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ አለው። ቀጠለና ነገር ግን ወደ ሀገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ ብሎ ይህን ታላቅ አደራ ታላቅ ኃላፊነት ሰጠው። የአገልጋዩን ስም እገሌ ብሎ አይገልጸውም። ግን ምናልባት በብዙ ሊቃውንተ ቤተክርስቲያንም ምልከታ ከ60 ዓመት ቀደም ብሎ ስሙን የሰማነው ሶርያዊው ኤሊኤዘር ወይም ደግሞ ኢያዕብር ሊሆን ይችላል። እርግጠኛ ሆነን ግን ስሙን እዚህ ላይ አንድ ቦታ ላይ እገሌ ብሎ ስሙን አያነሳውም። ግን ይሄ የቤቴ ሰው አዛዥ ይወርሰኛል፣ ኤሊኤዘር ይወርሰኛል ብሎ የተናገረለት እሱ ሊሆን ይችላል። ዞሮ ዞሮ ግን የቤቱን ዋና አዛዥ አሁን ይህን ታላቅ ኃላፊነት ሰጠው። አብርሃም ለልጁ ለይስሐቅ ሚስትን ሲፈልግ ሁለት መሰረታዊ ቅድመ ሁኔታዎችን ታሳቢ ባደረገ፣ ሁለት መስፈርቶችን ታሳቢ ባደረገ ሁኔታ ነው አገልጋዩን ለልጁ ሚስት እንዲፈልግ የነገረው። እነዚህ ሁለት መሰረታዊ ነገሮች አንደኛ ለይስሐቅ የሚያጋባው ሚስት ከከነዓናውያን መሆን የለባትም የሚል ነው። በዙሪያው ካሉ ከከነዓናውያን ዘንድ ለልጁ ለይስሐቅ ሚስት እንዳያጋባው አደራ ብሎ በመሐላ አስገዝቶታል፣ አስምሎታል። ለምን? ከነዓናውያንን አብሯቸው ሲኖር ምግባራቸው እየተበላሸ ተግባራቸው እየከፋ በክፋት እየባሰ መሄዳቸውን አብሯቸው ሲኖር በዓይኑ እያያቸው ነውና፣ ስለዚህ በዚህ ርኩሰታቸው ምክንያት እየቀጠሉ ሄደው ወደፊት የሆነ ጊዜ እንደሚጠፉም እግዚአብሔር ነግሮታል፣ ገልጦለታልና ያውቃልና። ስለዚህ ከነዚህ ከነዓናውያን አግብቶ ልጁ ይስሐቅ በነፍሱ ወጥመድ እንዳይሆኑበት፣ እንደዚሁም ደግሞ እነሱ ሲጠፉ አብረው ይስሐቅንና ዘሩን እንዲጠፋ አድርገው የተስፋው ዘር አብረው እንዲጠፋ ምክንያት እንዳይሆኑት ከመስጋቱ የተነሳ ከከነዓናውያን እንዲያጋባው አልፈለገም። ሌላ ሁለተኛው መስፈርት አንደኛው ከከነዓናውያን እንዳትሆን ነው ለይስሐቅ የሚያጋባ። ሁለተኛው ደግሞ ለልጁ ሚስት ለመፈለግ እንኳ በዚህ ጊዜ እንኳን ልጁን ይስሐቅን አብርሃም ጥሎት ወደ መጣው ወደ ካራን ወደ ሜሶጶጣሚያ ይዞት እንዳይሄድ፣ ወደ ወጣበት አገሩ ተመልሶ እንዳይወስደው፣ መልሶ እንዳይወስደው፣ እሱም እንደማይሄድ በመንገር ነው። ስለዚህ እነዚህ ሁለት መሰረታዊ ቅድመ ሁኔታዎች ነው ለአገልጋዩ የነገረው። አንደኛ ከከነዓናውያን እንዳያጋባ በምንም ሁኔታ ቢሆን፣ ሁለተኛ ደግሞ ለልጁ ለይስሐቅ ሚስት ለማጋባት ሲል ይስሐቅን እንዳይወስድበት፣ አብርሃም ጥሎት ወደ መጣው ሀገር ልጁን ይስሐቅን እንዳይወስድበት፣ እነዚህን ሁለት መሰረታዊ ቅድመ ሁኔታዎች ታሳቢ ባደረገ ሁኔታ ሚስት እንዲፈልግለት ይህን ኃላፊነት ሰጠው። ስለዚህ አገልጋዩ ይህን ታላቅ አደራ ተቀብሎ፣ ይህን ተልእኮ ተቀብሎ ሄደ። አብርሃምም ይህን ተልእኮ ሰጥቶ ላከው። እንግዲህ አብርሃም አገልጋዩን እንዲህ በጥብቅ እንዲምልለት ያደረገበት ጉዳይ ለልጁ ለይስሐቅ በዙሪያው ካሉት ከነዓናውያን ሚስት እንዳያጋባው ነው። አሁን በሰው ሰውኛው ስናየው ከከነዓናውያን በዙሪያው ካሉት ከነዓናውያን፣ ምክንያቱም ከነዓንን ወርሰው ባለርስት ሆነው እስከዚህ ጊዜ ድረስ ያሉት ከነዓናውያን ናቸው እና አሁን አብርሃም በሰው ሰውኛው ስናየው ለልጁ ለይስሐቅ በዙሪያው ካሉት ከከነዓናውያን ካንዱ በኃይልም በገንዘብም በጉልበትም በመሳሰለው ታዋቂ ከሆነው ባላባት በዛን ዘመኑ አገላለጽ ሚስት ቢያጋባው ኖሮ ምናልባት ለይስሐቅ ርስት ለመቆናጠጥ ሊረዳው ይችል ነበረ። ይስሐቅ ከከነዓናውያን ጋር ለመዛመድ ለመቀራረብ ዘመድ አጋር እንዲበዛለት ርስትም ለመቆናጠጥ መንገድ እንዲከፍትለት ሊረዳው ይችል ይሆናል። አብርሃም ግን በዚህ መንገድ አልሄደም። የአብርሃም ሐሳብ እንደዚህ አይደለም። የአብርሃም ዓላማና ሐሳብ በሃይማኖት ለልጁ ለይስሐቅ በሃይማኖት የምትመስለውንና ከእግዚአብሔር ጋር ለመኖር የምትረዳውን ሴት እንዲፈልግለት ነው እንጂ እንዲህ ባለ መንገድ በሰው ሰውኛ አስተሳሰብ ወገን የምታበዛለት ርስት ለመቆናጠጥ መንገድ የምታዘጋጅለት እንዲህ ያለ ሴት እንድትሆን አልፈለግም። ስለዚህ የአብርሃም መመዘኛው ፍጹም መንፈሳዊ ነው እንጂ ቁሳዊ አይደለም። ለዚህ ነው ልጄ ከከነዓናውያን ሴቶች መካከል ሚስት አያገባም ከዘመዶቼ መካከል እንጂ ያለው ለዚህ ነው። ይሄ የአብርሃም ምርጫ በዘር ማንነት ላይ የተመሰረተ ምርጫ ሳይሆን በሃይማኖት ማንነት ላይ የተመሰረተ ምርጫ ነው። ይሄ ዘውጊያዊ ወይም ቋንቋን ወይም የሆነ ትውልድን ወይም አካባቢን መሰረት ያደረጋል ሃይማኖታዊ ነው። ከከነዓናውያን ጋር እንዳይጋባ ከከነዓን ሚስት እንዳትፈልግለት ያለው ሰዎቹን ጠልቷቸው አይደለም። ግን ከነዓናውያን የሚያመልኩት በዓልን ነው፣ ጣዖት ነው የሚያመልኩት። አብርሃምና ቤቱ ደግሞ የሚያመልከው እግዚአብሔርን ነው። ስለዚህ እግዚአብሔርን የሚያመልከው ይስሐቅ የአብርሃም ልጅ ጣዖትን ከሚያመልኩ ጋር እንዴት አብሮ ሊሆን ይችላል? ጣዖት ከሚያመልኩ ከጣዖታውያን መካከል የምትመጣ ሴት ለይስሐቅ እንዴት ተስማሚ ረዳት ልትሆን ትችላለች? ስለዚህ የአብርሃም ምርጫ ሃይማኖታዊ ነው እንጂ ዘውጊያዊ ወይም ቡድናዊ ወይም አካባቢያዊ ወይም ስጋዊ አይደለም። ስለዚህ አብረው በሃይማኖት የተለያዩ ሰዎች አብረው ተስማምተው ለመኖር ስለሚቸገሩ አንድ አይነት ሃይማኖት የሌላቸው ባለትዳሮች ቤታቸው ሰላምና ስምምነት አይኖረውም። ወይም ሁለቱም ለሃይማኖታቸው ግዴለሾች ካልሆኑ በስተቀር በእውነት ለሃይማኖታቸው ግድ ያላቸውና ሃይማኖታቸውን የሚያውቁትና የሚኖሩበት ከሆኑ ሁለት የተለያየ ዓለም ነው አንድ ቤት ውስጥ የሚሆነው፣ አንድ ሊሆኑ አይችሉም። አንዱ ሃይማኖት ወዲህ ይላል፣ የሌላው ወደ ሌላ ይላል። ተቃራኒዎች ናቸው። በዚህ ዓለም ያሉ የተለያዩ ሃይማኖቶች በመሰረታዊ ነገራቸው የተለያዩ ናቸው። ስለ ሕይወት፣ ስለ ሞት የሚናገሩት ነገር፣ ስለ አምላክ የሚናገሩት ነገር ሁሉ የተለያየ ነው። የአንዱ ወዲህ ነው፣ የአንዱ ሌላ ነው። የአንዱ ከሌላው ጋር ተቃርኖ ነው። ስለዚህ በአንድ ቤት ሁለት ተቃራኒ ነገሮች ሊኖሩ ተስማምተው ሊኖሩ አይችሉም። ቢኖሩም ሕይወታቸው የጦርነት ጦር ሜዳ ነው እንጂ የሚሆነው፣ የጦር አውድማ ነው እንጂ የሚሆነው የትዳር፣ የሰላም፣ የፍቅር፣ የአንድነት ሕይወት ሊሆን አይችልም። ስለዚህ ሃይማኖታዊ አንድነትና ስምምነት ባለበት ቤተሰብ በኩል ካልሆነ በቀር የአብርሃም ሃይማኖትና ተስፋ ተጠብቆ የመተላለፉ ነገር አደጋ ላይ ሊወድቅ ስለሚችል ለልጁ ለይስሐቅ ከከነዓናውያን ሚስት እንዳጋባው አገልጋዩን ጥብቅ አደራ ሰጠው። ልጁን ምናልባት ልቡን ይስሐቅን ማለት ነው ልቡን ከፍቅረ እግዚአብሔር እንዳታባረደው ከከነዓናውያን ሴቶች እንዲያገባ አላደረገም። ምክንያቱም ሃይማኖታቸው የተለያየ የሆኑ አካላት አንድ ላይ ሆነው የግድ የአንዱ ሃይማኖት መሸርሸሩ የአንዱ ወደ አንዱ መሳቡ አይቀርም እና ሃይማኖታቸው የተለያዩ ሰዎች ተጋብተው በሰላም አብሮ ለመኖር እጅግ በጣም ነው የሚቸገሩት። በትዳር አንዱ የሌላውን ሸክም መሸከሙ ያለ ነው። ግን ሁሉም ሸክም አንዱ ሰው ላይ የሚጣልና የሚወድቅ ከሆነ ግን የዚህ የሁለቱንም የሁሉንም ሸክም የሚሸከመው አካል ሕይወት በጣም ከባድና አስቸጋሪ ይሆንበታል። ስለዚህ እንደው በእውነቱ ከአብርሃም ድርጊት እንደምንማረው አሁንም ቢሆን ማንም ሰው ሚስት ሲፈልግ ሃይማኖትን መሰረት ባደረገ መንገድ ካልሄደ ፍጻሜው አደጋ ላይ የመውደቅ እድሉ በጣም በጣም ሰፊ ነው። በተለይም ደግሞ ይስሐቅ የተስፋው ዘር ስለሆነ በአምልኮ ጣዖትና በርኩሰት ከተበላሹትና ጥፋታቸውም እየቀረበ ካሉት ከከነዓናውያን ጋር በመጋባት የራሱንም ሕይወት የተስፋውንም ዘር አደጋ ላይ የሚጥል ጋብቻ ውስጥ መግባት አይገባውም ነበር እና አብርሃም ስለ ይስሐቅ ጋብቻ እጅግ በሚገባ ከፍተኛ ሁኔታ ነው በጥንቃቄ አገልጋዩን በሚገባ አስረድቶ አስጠንቅቆ አስምሎ አስገዝቶ የላከው። እንግዲህ በሃይማኖት ከማይመስሉ ሰዎች ጋር በእውነቱ እንኳን አይደለም በጋብቻ በትዳር ይቅርና በልዩ ልዩ ሁኔታ የሚቀራረብም ቢሆን ከሙቀት ሃይማኖት የመባረድ አደጋ ይጠብቀዋል። ለዚህ ነው ቅዱስ ጳውሎስ የሚያምን ከማያምን ጋር ምን ህብረት አለው? ከማያምኑ ጋር በማይመች አካሄድ አትሂዱ፣ አትጠመዱ ነው የሚለው። እንደው ምክንያቱም መጠመድ ነው የሚሆነው። ስለዚህ አብሮ በህይወት የሚኖሩ አካላት ይቅርና በተለያየ መንገድ የሚገናኙ ሰዎች እንኳን ጥንቃቄ ከሌለው በሃይማኖት ከማይመስሉ ጋር የሚኖር መቀራረብ በሃይማኖት ላይ በሙቀተ ሃይማኖት ላይ በፍቅረ እግዚአብሔር ላይ ሊያጠላው የሚችለው አሉታዊ ጥላ ሊኖር እንደሚችል ምንም ጥያቄ የለውም። ምንም ጥያቄ የለውም። ስለዚህ አብርሃም ልጁ ይስሐቅ ከከነዓናውያን መካከል ሳይሆን ከዘመዶቹ መካከል ሚስት እንዲያገባ ያደረገው ለዚህ ነው። ሃይማኖት ፍለጋ ነው። ከእግዚአብሔር ጋር ለመኖር የምትረዳውን ሴት ፍለጋ ነው እንጂ ዘመድ አጥንት ቆጠራ ወይም ቋንቋ ሌላ ያለ ዘውጊያዊ እሳቤ አይደለም። ምክንያቱም የእግዚአብሔር አምልኮ ጥቂትም ቢሆን በመጠኑም ቢሆን የሚገኘው በአብርሃም ቤተሰብ ዘንድ ነው። ስለዚህ ለሃይማኖተኛ ሰው ሃይማኖቷ የምትመስለውን ሴት ነው አሁን አብርሃም ለልጁ ለይስሐቅ ፍለጋ ላይ ያለው ከዚህ የተነሳ ነው። ስለዚህ በእውነቱ ወላጆች ለልጆቻችሁ እንደ አብርሃም እግዚአብሔርን ከሚፈሩ ሃይማኖት ካላቸው እውነተኛ ክርስቲያኖች ከሆኑ ቤተሰቦች ዘንድ ሃይማኖተኛና ትሁት የሆነችን ሚስት ልትፈልጉላቸው ይገባል እንጂ በሀብትና በንብረት በጌጥና በውጫዊ ውበት ላይ የተመሰረተ ጋብቻን በእውነቱ አትፈልጉላቸው። እንዲህ ያለው ነገር ፍጻሜው አያምርም። ልክ አብርሃም እንዳደረገው መልኳ እንዲህ የሆነች ሀብቷ አይደለም ያለው፣ እግዚአብሔርን ከሚፈሩ ቤተሰቦች ዘንድ ለይስሐቅ የምትሆን ሚስት ፈልግለት ብሎ አደራ የሰጠው ከሃይማኖት አንጻር ነው። ስለዚህ በእውነቱ ወላጆች እንደው ልጆቻችሁን በራሱ ሕይወት ለማይሆን ለገንዘብና ለልዩ ልዩ አፋዊ ነገሮች ስትሉ አሳልፋችሁ እንዳትሰጧቸው፣ የማይመች ሕይወት ላይ እንዳትጥሏቸው ከአብርሃም ሕይወት ከአብርሃም ተግባርና ድርጊት መማር ያስፈልጋል። በእውነቱ ሰው ሰርቶ ሊያገኘው የሚችለውን ገንዘብ ለዚህ ሲባል ይዘነው ለማንሄደው ከዕለት ኑሮ ያለፈም ለማይጠቅም ለማያገለግል ገንዘብ ሲባል መተኪያ የሌለውን የልጆቻችሁን ሕይወት አደጋ ላይ የሚጥል የሚያመሰቃቅል ነገር ውስጥ ልጆቻችሁ እንዳይገቡ የወላጆች ትልቅ ኃላፊነት ይሄ ነውና በእውነቱ ጥንቃቄ ማድረግን ከአብርሃም እንማራለን። ስለዚህ አብርሃም ቅድም እንዳነሳ ነው የልጁ ሚስት ሀብታም እንድትሆን ወይም ቆንጆ እንድትሆን ወይም ስለ መልኳ፣ ስለ ሀብቷ፣ ስለ ሌላ አልተጨነቀም። እግዚአብሔርን የምታውቅ እግዚአብሔርን የምትፈራ ለይስሐቅ በሕይወቱ የምትመቸው ከእግዚአብሔር ጋር ለሚኖረው ሕይወት የተመቸች እንድትሆን የምትሆን ሴትን ፍለጋ ነው ተልኮ የሰጠው። ስለዚህ የአብርሃም ዋና ጭንቀቱና ትኩረቱ ልጁን በመንፈሳዊ ሕይወቱ የምትደግፈው ትሆን ዘንድ የምታምን ሴት እንድትሆን ነበር እንጂ በመንገዱ መሰናክል የማትሆን እንድትሆን ነበር እንጂ ስለ አፋዊ ነገር አልነበረም። ቅዱስ ዮሐንስ አፈወርቅ ይሄን የአብርሃምን ተግባር በማድነቅ እኛ የምንማርበት ዘንድ እንዲህ ይላል። አባታችን አብርሃም ለአገልጋዩ የሰጠውን ትእዛዝ ልብ ትለዋለህን? ማለቴም እነዚህን ቃላት እንደዋዛ አትለፋቸው ይላል። ይቀጥልና ይልቁንም የዚህን ደግ ሰው ተግባር ልብ ብለህ አስተውለው። ለልጁ ሚስትን ሲፈልግ መስፈርት ወይም መለኪያ ያደረገው ይህን ያህል የሀብት መጠን ያላት ወይም ይህን ያህል መሬት ያላት ወይም መልኳና ውበቷ እንደዚህ የሆነች የሚል ነገርን አይደለም። እርሱ አብርሃም ማለት ነው የፈለገው የነፍስ ውበትንና የምግባር ልዕልናን ብቻ ነበረ። የከነዓናውያንን ብልሽትና ርኩሰት ስለተመለከተና ሕይወቷ እንደ ልጁ የሆነች ሚስት ማጋባት ለይስሐቅ ሕይወት እጅግ አስፈላጊ መሆኑን ስለተረዳ፣ ስለዚህ ለልጁ ሚስትን ከዘመዶቹ መካከል ይፈልግለት ዘንድ አገልጋዩን በመሐላ አደራ ብሎ ላከው። አብርሃም ይህን ያደረገው ለነፍስ ቅድስና ካለው ታላቅ ትኩረትና የከነዓን ነዋሪዎች ደግሞ የተበላሹ መሆናቸውን ከመረዳቱ የተነሳ ነበር ይላል። ስለዚህ አብርሃም ይህን ያደረገውን ነገር ልብ ብለን ልናስበው ልናስታውሰው እንደሚገባ ቅዱስ ዮሐንስ አፈወርቅ እንዲያሳምረው ገልጾልናል። እንግዲህ እግዚአብሔር ለይስሐቅ በመልኳም በመንፈሷም በሁለንተናዋ ውብ የሆነችንና በእድሜ ሁሉ ደስታንና ሰላምን የምትሰጥ ሴት ርብቃን የሰጠው ከዚህ የተነሳ ነበር። ሰው ትልቁን ነገር ሲፈልግ እግዚአብሔርን ሲፈልግ ሌላው ተራው ነገር ሁሉ ይጨመርለታል። ራሱ ባለቤቱ እንዳለ ጽድቁን መንግስቱን ፈልጉ ሌላ ሁሉ ይጨመራል እንዳለ፣ ጥቃቅኑን የምንፈልግ ከሆነ ግን ያም ላይጠቅመን ስለሚችል ያም ላይሰጠን ይችላል። ብናገኘውም እንኳን አይጠቅምም። እና ትልቁ ነገር በእውነቱ አብርሃም እንዳደረገው ሃይማኖትን፣ ፈሪሃ እግዚአብሔርን፣ ፍቅረ እግዚአብሔርን፣ አክብሮተ እግዚአብሔርን ያላትን መፈለግ ነው። ሌላ ሁሉ ትርፍ ነገር ነው፣ ረጋፊ ቀሪ ነገር ነው። ቢኖርም ብዙ አይጠቅምም፣ ባይኖርም ብዙ አይጎዳም። ስለዚህ አብርሃም ሎሌውን እጅህን ከጭኔ በታች አድርግ ብሎ ላከው። ምን ማለቱ ነው? አብርሃም ሎሌውን እጅህን ከጭኔ በታች አድርግ ማለቱ ከኔ ዘር በሚወለደው በክርስቶስ ማልልኝ እያለው ነው እና ከእሱ ዘር በሚወለደው በክርስቶስ እያማለው ነው አብርሃም።
እንዲህ ባለ አደራ ነው የላከው። እንግዲህ ከቁጥር 5 ጀምሮ አሁን የሎሌው እና የአብርሃምን ተዋስኦ ንግግር ይነግረናል። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት ሀገር ልመልሰውን አለው። ሴቲቱ እምቢ ብትለኝስ፣ አልመጣም ብትለኝስ ልመልሰውን፣ ይስሐቅን ወደዛ ወደ ካራን ልውሰደውን አለ። አብርሃምም አለው ልጄን ወደዚያ እንዳትመልስ ተጠንቀቅ። ከአባቴ ቤት ከተወለድሁባት ምድር ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ፣ ልጄን ግን ወደዚያ አትመልሰው አለው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚሁም ነገር ማለለት ይላል ከቁጥር 5 እስከ 9። እንግዲህ አገልጋዩ የአብርሃምን ቃል በጥንቃቄ ካዳመጠ በኋላ ሴቲቱ ምናልባት ወደዚህ ሀገር ለመምጣት ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደዛ ወደ መጣበት ሀገር ልመልሰው ወይ ብሎ ጠየቀ። ሚስቲቱም ባገኝ ግን አልመጣም ብትል ምን ላድርጋል? አንድ ሰው አንድን ኃላፊነት ሲቀበል በሚገባ ተረድቶ ገብቶት ያልገባው ጉዳይ ካለ ጠይቆ በሚገባ ተረድቶ ነው ኃላፊነቱን ወደ መቀበል ወደ መሸከም ከዛም ደግሞ አደራውን ለመወጣት ጉዞ ማድረግ ያለበት እንጂ ባልተረዳው ነገር ተልእኮውን እንደተረዳው አድርጎ መጀመር አስቸጋሪ ነው። ወይ ያልታዘዘውን ወደ ማድረግ ይሄዳል፣ ወይ የታዘዘውን ወደ ማስቀረት ይሄዳል። ስለዚህ የሚያሳየው የአገልጋዩን ታላቅነትና ቁም ነገረኛነት ያሳያል። የታላቅ ሰው አገልጋይ ታላቅ ነው በእውነቱ። ስለዚህ ምን ያህል ጠንቃቃ እንደሆነና ጉዳዩንና ክብደቱን ምን ያህል በትክክል የተረዳ መሆኑን ያሳያል። ይሄ አገልጋይ ለይስሐቅ የምትሆን ሚስት ማግኘት የማይቻል አለመሆኑን ተገንዝቧል። ምክንያቱም አብርሃም በእግዚአብሔር ዘንድ የተባረከ መሆኑ የታወቀ ነው። አብርሃም ስመ ገናና ነው። በዛን ዘመን በከብት በወርቅ በብር የበለጸገ ነው። አብርሃም በእግዚአብሔር የተባረከ መሆኑ የታወቀ ነው። ስሙ ዝናው የናኘ ነው በሁሉ መንገድ በእውነቱ አብርሃም። ስለዚህ ይሄ አብርሃም ዝና ሲነገር ይሄ አብርሃም ዝና የተነገረ የታወቀ ስለሆነ ለአብርሃም ልጅ ሚስት የምትሆን ሴት ፈልጎ ማግኘት ከባድ ላይሆን ይችላል። በዛም ላይ ደግሞ አሁን የተላከው ወደ አብርሃም ወደ ወገኖቹ ወደ ዘመዶቹ ነው። ስለዚህ ለአብርሃም ልጅ ለይስሐቅ ሚስት ማግኘት ከባድ እና በጣም የማይቻል ነገር ላይሆን ይችላል። እንደውም አብርሃምን እነዚህ ሁኔታዎች ለጋብቻ የሚፈለግ ሰው ሊያደርገው ይችላል። ችግር ሊሆን የሚችለው ምንድን ነው? ከሩቅ አገር ተነስታ አገሯን፣ ቤተሰቦቿን፣ የለመደቻቸውን ጓደኞቿን ያን ሁሉ ትታ አገር አቋርጣ ከካራን ተነስታ ወደ ከነአን መጥታ ለይስሐቅ ሚስት ለመሆን ፈቃደኛ ያልሆነች እንደሆነ ነው። እንዲህ ያለች ሴት ትገኛለች ወይ? ሴትዮዋ ልትገኝ ትችላለች በሚፈለገው መለኪያ። ግን ያቺ የተገኘች ሴት ደግሞ አገር አቋርጣ ዘመዶቿን ሁሉ ነገር ትታ በዛን ዘመን ምንም መገናኛ ነገር ባልነበረበት የስንት ቀን ጉዞ ተጉዛ ከካራን ወደ ከነአን ሩቅ ነው፣ በጣም የብዙ ቀናት ጉዞ ነው። ስለዚህ ያን ሁሉ መንገድ አቋርጣ ዘመዶቿን፣ ቤተሰቦቿን፣ የለመደችውን ሕይወት ያደገችበትን አካባቢና ህብረተሰብ ጥላ መጥታ ይስሐቅን ለማግባት ፈቃደኛ የምትሆን ሴት ትገኛለች ወይ የሚለው ነበረ ያስጨነቀው። ስለዚህ ሚስት የምትሆነውን አግኝቼ ግን አልመጣም ብትል ይስሐቅን ልውሰደው ወይ፣ ምናልባት ፈቃደኛ ባትሆን ወደዛ ልውሰደው ወይ ብሎ ጠየቀ። አብርሃም ግን ልጁ ወደ ካራን እንዳይመለስ ወደ ሜሶጶጣሚያ እንደማይሄድ በእርግጠኝነት ነገረው። በአጽንኦት ነው የነገረው። ወደ ወጣሁበት ሀገር ከሚመለስ ሚስት ቢያጣ ይሻለዋል አለ። ስለዚህ እንዳትወስደው ተጠንቀቅ፣ እንዳትወስደው ተጠንቀቅ አለ። ለምን? አብርሃም ያን ጥሎት የመጣ ህይወት ነው። ወደ ከነአን ከመምጣቱ ከዚህ ህይወት በፊት የኖረበት ነው፣ ያውቀዋል። በካራን ምን እንደነበረ በከነአን ምን እንደነበረ ያውቀዋል። ስለዚህ እሱ አምልጦት ከወጣው ህይወት አሁን ልጁ ተመልሶ ደግሞ ወደዛ አይነት ነገር እንዲገባ አይፈልግም፣ አልፈለገም። ስለዚህ ልጄን እንዳትመልሰው አለ። በእውነቱ ወላጆች እነሱ በእግዚአብሔር ቸርነት ካመለጧቸው ጥሩ ያልሆኑ ነገሮች፣ መልካም ያልሆኑ ነገሮች እነሱ እንዳመለጡ ሁሉ እነሱ እንደዳኑ ሁሉ ልጆቻቸውም ወደዛ ነገር እንዳይገቡና እነርሱ ያመለጧቸው ነገሮች ልጆቻቸው ደግሞ እንዳይገቡባቸውና እንዳይወድቁባቸው መጠንቀቅና ማሰብ ይገባቸዋል። ስለዚህ በእውነቱ የወላጆች ዋና ኃላፊነታቸው የልጆቻቸው ነፍስ በርኩሰት ውስጥ እንዳትገባ ለማድረግ የሚቻላቸውን ሁሉ ማድረግ ነው። አብርሃም ያደረገው ይህን ነው። እሱ አምልጦት የወጣውን የከላውዲዮን ኡር ከዛም የካራን የአምልኮ ጣዖት የርኩሰት ሁሉ አሁን ልጁ ወደዛ እንዲሄድ አልፈለገም። እሱ በእግዚአብሔር ቸርነት አምልጦታል። ከዚህ በኋላ ልጁም ደግሞ እሱ የጀመረውን ሕይወት እንዲቀጥል እንጂ ወደኋላ ተመልሶ ወደ አምልኮ ጣዖትና ወደ ርኩሰት አካባቢና ሀገር እንዲገባ አልፈለገም። ስለዚህ አብርሃም አገልጋዩን ሚስት ተብላ የምትገኘው አልመጣም ብትል አንተ ካማልኩ መሐላ ንጹሕ ነህ፣ ልጄን ግን አለው ወደዛ እንዳትመልሰው፣ ሴቲቱም ካንተ ጋር ለመውጣት እምቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ በማለት ሴቲቱ አልመጣም ብትል እንኳ ይስሐቅን እንዳይወስደው እሱም ደግሞ ከመሐላው ንጹሕ እንደሚሆን ነገረው። ከዚህ ጋር ደግሞ አብርሃም ቀጥሎ እንዲህ አለው፣ ልጄን ወደዛ እንዳትመልስ ተጠንቀቅ ካለ በኋላ ግን ከአባቴ ቤት ከተወለድኩባት ምድር ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊት ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ በማለት እግዚአብሔር ለልጁ ለይስሐቅ የምትሆንን ሚስት እንደሚያዘጋጅለት እምነቱን ተስፋውን ነገረው። እንግዲህ አሁን አብርሃም ለልጄ ለይስሐቅ ሚስትን እግዚአብሔር ያዘጋጃል ብሎ የነገረው ከሁለት ምክንያቶች የተነሳ ነው። አንደኛ ከሰጠው ተስፋ የተነሳ ነው። ሁለተኛ ደግሞ እስካሁን ሲያደርግለት ከነበረው መልካም ቸርነት የተነሳ ነው። ሁልጊዜ አንደኛ እግዚአብሔር የነገረን ተስፋ፣ በቃል የነገረን ተስፋ፣ ሁለተኛ ደግሞ እስካሁን ድረስ እያደረገልንና እያደረገልን ያሉት መልካም ነገሮች ወደፊት የነገረንንም ነገር ያደርግልናል ብለን ለማመንና ተስፋውን አማናዊ አድርጎ ለመቀበል መሰረታዊ ምክንያቶች የሚሆኑ እነዚህ ናቸው። አሁን የጉዳዩ ዝርዝር ሀሳብ ለሁለቱም ወገኖች ግልጽ ከሆነ በኋላ ለአብርሃምም ለአገልጋዩም ማለት ነው። ያን ጊዜ አገልጋዩ ይስሐቅን እንደማይወስደው ለአብርሃም ማለለት፣ አልወስደውም ብሎ ማለለት። እንግዲህ ሰዎች ቃል ኪዳን ሲገባቡ ሁል ጊዜ የጉዳዩን ዝርዝር እና ውስጥ ሀሳብ በሚገባ ተረድቶ እንዲሁም ደግሞ ያ የምንገባው ቃል ኪዳን ወይም የምንምለው መሐላ መውጫው ምንድነው፣ ገደቡ ምንድነው፣ ወሰኑ ምንድነው፣ እስከ የት ነው የሚለውን በሚገባ ተረድቶ ተጠንቅቆ ቃል መግባት አስፈላጊም ሲሆን ደግሞ መሐላውን መማል ተገቢ መሆኑን ያሳያል። መሐላ ይሄ በብሉይ ኪዳን ስለሆነ ነው። ስለዚህ ጉዳዩን በአግባብ ሳይረዱና በስሜት ብቻ ቃል መግባት ተገቢ አይደለም። እንደውም በብሂላችን የተናገሩት ሲጠፋ ወይም የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። ቃል ይሄን ያህል ከባድ ነው። ስለዚህ በሚገባ ተረድቶ ቃል መግባት በጣም አስፈላጊ ነገር ነው እንጂ በስሜት ደስ ሲለን ወይ ስንበሳጭ እንዲህ እንዲህ ባሉ ጊዜዎች ቃል መግባት ወይም ጠንከር ያሉ ነገሮችን መናገር ተገቢ አይደለም የሚባለው ለዚህ ነው። በተሰከነ መንፈስና በተረጋጋ ሁኔታ ነገሩን ቀኝ ግራ አይቶ ዳርቻውን ወሰኑን ተረድቶ ነው ቃል መግባት የሚያስፈልገው። እንግዲህ ይሄን የመሰለ መሐላ መማል በዚያን ዘመን በብሉይ ኪዳን፣ ይሄ ደግሞ ከሕገ ኦሪት መሰጠት በፊት ነው፣ የሚያስነቅፍ አልነበረም። በሕገ ልቡና ዘመን ነው። ምክንያቱም ሌላ የሚተማመኑበት መንገድ አልነበረም። ዛሬ በሐዲስ ኪዳን ግን ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ እንዳለው ኢተምሃሉ ለግሙራ፣ ፈጽሞ አትማሉ ብሏል። ስለዚህ በሐዲስ ኪዳን መማል ተገቢ አይደለም። ስለ እግዚአብሔርም ጠርቶ ቢሆን በምንም በቅዱሳን ስም በእመቤታችን ስም በምንም ስም አንስቶ መማል ስህተት ነው። የጌታን ቃል መቃወም ነው። ራሱ ባለቤቱ ፈጽሞ አትማሉ ብሏል። እመኒ እወ እወ እመኒ አልቦ አልቦ ነው ያለው። እውነት ከሆነ እውነት በሉ፣ እውነት ካልሆነ ሐሰት ከሆነ ሐሰት ነው በሉ ነው ያለው። እንዲሁም የክርስቲያን ቃሉ እንደ መሐላ ነው፣ የካህን ቃሉ እንደ ግዝት ነው የሚባለው። እና አንድ ክርስቲያን እውነት ነው ልክ ነው ካለ በቂ ነው። ከዚህ ያለፈ መማል አያስፈልግም። 10 ጊዜ መማል እኮ የሚመጣው እውነት ከኛ ካለመሆን ነው። ደግሞ አንድ ሰው ቃሉ የማይታመን ከሆነ ሺህ ጊዜ ቢምልም እውነቱን ለመናገሩ ምንም ዋስትና አይኖረውም፣ መረጋገጫም አይኖረውም። እና አንድ ክርስቲያን በሆነ ባልሆነው በቅዱሳን ስም እንዲህ እንዲህ መማል ፈጽሞ አይገባውም። በእውነቱ መማል ፈጽሞ አይገባም። እና ብዙ ጊዜ ይሄ ይታያል። ቅዱስ ዮሐንስ አፈወርቅ በጣም ደግሞ ደጋግሞ መሐላ የሚባለውን መጥፎ በሽታ ማስወገድ እንደሚገባና ለዚህ ደግሞ መለማመድ እንደሚገባ ብዙ ጊዜ ደግሞ ደጋግሞ አስተምሯል። መሐላ ትልቅ ስህተት ነው፣ ትልቅ ጥፋት፣ ትልቅ ኃጢአት ነው። ዝም ብሎ እየተነሱ እግዚአብሔርን፣ ቅዱሳንን፣ ወላዲተ አምላክን እንዲህ አይባልም። ይሄ ጽድቅ አይደለም፣ ኃጢአት ነው። ራሱ ባለቤቱ ነው አትማሉ፣ ፈጽሞ አትማሉ ነው ያለው። ኢትምሃሉ ለግሙራ፣ ፈጽሞ አትማሉ ነው ያለው ባለቤቱ፣ ፈጽሞ አትማሉ ነው ያለው። ግን በዛን ዘመን ገና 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 ጥንት ዘመን ስለሆነ አሁን አገልጋዩ ለአብርሃም ጉዳዩን ከተረዳ በኋላ ምሎለታል። ከዚህ በኋላ ሁለተኛው ኢያዕብር ይህን ተልእኮ ይዞ በናኮር ከተማ ያደረገው ነገር ነው። ከቁጥር 10 እስከ 14። ሎሌውም ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታው ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ መሰጴጦሚያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃ ጉድጓድ አጠገብ ግመሎቹን አስበረከከ። እንዲህም አለ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊት ያቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜያለሁ። የዚህችም ከተማ ሴቶች ልጆች ውሃ ሊቀዱ ይመጣሉ። ውሃ ጠጣ ዘንድ እንስራሽን አዘንብዪ የምላት እርሷም አንተ ጠጣ ግመሎችንም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያዬ ለይስሐቅ ያዘጋጀሃት ትሁን፣ በዚህም ለጌታዬ ምሕረትን እንዳደረግ አውቃለሁ ብሎ ጸሎት ጸለየ።
እንግዲህ የናኮር ከተማ ለካራን ቅርብ ናት። ከሜሶፖታሚያ ሰሜን ምዕራብ አቅጣጫ ያለች ናት። ስሟን ያገኘችው ወይ ከአብርሃም ወንድም ከካራን ሊሆን ይችላል፣ ወይ ከአያቱ ከካራንም ሊሆን ይችላል። እንደዚህ ሁለቱም ናኮር ይባሉ ስለነበረ ወይም ከመላው ከነገዱ ስምም የተገኘ ስያሜ ሊሆን ይችላል። አጠቃላይ ናኮር የብዙ አራማውያን ነገዶች አባት ሆኖ ይታያል። በዛ አካባቢ ያሉ ነገዶች አራማውያን የናኮር ከተማ ነዋሪዎች ነበሩና ነገዶቹ የተጠራች ከተማም ልትሆን ትችላለች። ዞሮ ዞሮ በዚህ የምስራቁ ክፍል ውሃ ብዙም እንደ ልብ የማይገኝ በመሆኑ የውሃ ምንጭ ወይም ጉድጓድ መኖር የሰዎችን አሰፋፈር፣ የቀበሌዎችን፣ የመንደሮችን አመሰራረት የሚወስን ዋና ጉዳይ ነበር እና ሰዎች የሚሰፍሩት ከውሃው ምንጭ ብዙም ሳይርቁ ግን የውሃውን ምንጭ ውጭ አድርገው ከቀበሌው ከሰፈራቸው ትንሽ ወጣ አድርገው ነው የሚሰፍሩት። ይህም የውሃውን ንጽህና ለመጠበቅ ሲሉ ነው። ስለዚህ እንግዲህ አገልጋዩ የአብርሃም አገልጋይ ከጌታው ከአብርሃም 10 ግመሎችንና ወርቅን ብርን መርጦ ከያዘ በኋላ አሁን ወደ ሜሶፖታሚያ ወደ ካራን ተጓዘ። ከብዙ ቀናት ጉዞ በኋላ ስንት ቀን እንደተጓዘ አይነግረንም፣ ግን ከብዙ ቀናት ጉዞ በኋላ ከከተማ ውጭ ወደ ማታ ላይ ሴቶች ውሃ ሊቀዱ ከሚመጡበት የውሃ ጉድጓድ እዛ ላይ አረፈ። ግመሎቹንም አስበረከከ፣ አረፈ። እዛ ቁጭ ብሎ አሁን ጸሎቱን አደረሰ። ወደ እግዚአብሔር ጸሎቱን፣ ልመናውን፣ ቅድም ያነበብነውን ጸሎት አቀረበ። ውሃ ጠጭኝ የምላት ያን ጊዜ እኔን የምታጠጣኝ፣ ከዛም አልፎ ደግሞ ለግመሎቼ ውሃ አጠጣለሁ የምትለኝ እሷ ለጌታዬ ለአብርሃም ልጅ ለይስሐቅ ያዘጋጃት ትሁን ብሎ ጸለየ። እንግዲህ ትልቅ ጸሎት ነው። እንግዲህ ሴቶች ውሃ ሊቀዱ የሚመጡት በማታ ጊዜ ነው። ሞቃት ስለሆነ ማታ ቀዝቀዝ ሲል አካባቢ ነው ውሃ ሊቀዱ የሚመጡት። እንግዲህ በዚያም ተልእኮውን እንዴት እንደሚከውን እያወጣና እያወረደ ከውሃ ጉድጓድ አጠገብ አረፍ አለ። ሶስት ነገሮችን አደረገ። አሁን ይሄ የአብርሃም አገልጋይ መጀመሪያ ተልእኮውን እንዲያሳካለት ወደ እግዚአብሔር ጸለየ። ትልቅ ነገር ነው። ሁለተኛ ደግሞ በአብርሃም ቃል ኪዳን ተማጸነ። ለአብርሃም የገባለትን ቃል ኪዳን፣ እግዚአብሔር ለአብርሃም የሰጠውን ቃል ኪዳን አንስቶ ተማጸነ። በቅዱሳን ቃል ኪዳን መጸለይ መማጸን ተገቢ ነገር ነውና በእውነቱ። ስለዚህ እግዚአብሔር ለአብርሃም የገባለትን ቃል ኪዳን አንስቶ ተማጸነ። ሶስተኛ መስፈርት መመዘኛ አስቀመጠ፣ መለኪያ ቅድም ያነሳነውን አስቀመጠ። ውሃ ጠጪኝ ስላት አይሆንም፣ አይቻልም፣ አንድ ውሃ ቀድቻለሁ፣ ተሸክሜ ልሄድ ነው፣ ከጎደለ ለመሸከም አይመቸኝም፣ እንዲህ እንዲህ የምትል ሳትሆን እሺ ብላ ለእኔ የምታጠጣ፣ ለእኔ በማጠጣት ሳትወሰድ ያልጠየኳትን ደግሞ እኔ አጠጪኝ ነው የምላት፣ ግን እሷ አንተን ብቻ ለማጠጣው ለግመሎች አንድ ግመል አለ 10 ግመሎች ናቸው፣ ውሃ ቀድቼ አጠጣለሁ የምትለኝ እሷ ለጌታዬ ለአብርሃም ልጅ ለይስሐቅ ያዘጋጃት ትሁን የሚል መለኪያ ምልክት ከአምላኩ ጠየቀ። በእውነቱ በጣም የሚገርም ነገር ነው። ይሄ ትልቅ ምልክት ነው። ምክንያቱም በዛ ቦታ ውሃ ትልቅ ነገር ነው እና በተለይ ደግሞ ለሱ ማጠጣቷ ላይገርም ይችላል። ለሱ ማጠጣቷ ላይገርም ይችላል። ግን 10 ግመሎችን ከጉድጓድ ውሃ እየቀዱ ማጠጣት ለአንዲት ብላቴና ልጅ ቀርቶ ለትልልቅ ሰዎችም አስቸጋሪ ነው። ምክንያቱም ግመሎች እንደሚነገረው ውሃ ሲያገኙ የሚጠጡት ለዕለቱ የሚሆናቸውን ብቻ አይደለም፣ እስከ ወር ድረስ የሚሆናቸውን ውሃ ነው አንድ ጊዜ ሲያገኙ የሚጠጡት። እንግዲህ አንድን ግመል ብቻ አይደለም የሚያጠጣቸው። አንድ ግመል ብዙዎች እንደሚሉት አንድ ጊዜ ውሃ ሲያገኝ ከ90 ሊትር በላይ ውሃ ይጠጣል። እንደውም አንዳንዶች እስከ 200 ሊትር ውሃ ድረስ ሊጠጣ ይችላል ይላሉ። ስለዚህ እናስበው ከ90 ሊትር እስከ 200 ሊትር አንዱ ግመል እንኳን የሚጠጣው። ይሄ እንግዲህ በአንዲት ብላቴና ጫንቃ ከጉድጓድ ውሃ፣ ቧንቧ አይደለም ከፍታ የምታጠጣው፣ ከጉድጓድ ውሃ። ጉድጓድ ደግሞ ዝቅ ያለ ነው፣ መውጫ መውረጃ ደረጃ አለው። ከዛ እየቀዳች በእንስራ ነው እያመላለሰች የምታጠጣው። አንድ ግመል ሁለት ግመል አለ፣ 10 ግመል ነው የምታጠጣው። ስለዚህ 10 ግመሎችን ማጠጣት ማለት አንድ ትልቅ ትልቅ በጣም በዘመናችን እንደምናውቀው አይነት ይሄ የውሃ ማጠራቀሚያ ትልቅ ታንከር፣ በጣም ትልቅ ታንከር ብዙ ሺህ ሊትር የሆነ። ስለዚህ የአብርሃም አገልጋይ የጠየቀው ምልክት የዚችን የርብቃን ምንነት በአቋራጭ ውስጧን ወደ ውጭ አውጥቶ ሊያሳይ የሚችል ምልክት ነው። ምክንያቱም ይሄ ቀላል ማንም ሰው የሚያደርገው ነገር አይደለም። እንግዲህ የአብርሃም ቤት ያውቃል። የአብርሃም ቤት የእንግዳ ቤት ነው። ስለዚህ ወደ አብርሃም ቤት የምትመጣው ሴት እንግዳ የምትወድ፣ ሰው የምትወድ፣ እንግዳ ለማስተናገድ ሰው ለማገልገል ፍላጎት ያላት፣ የማታጉረመርም፣ የማትደክም፣ የማትሰለች ሴት መሆን አለባት። ይህን ደግሞ እንዴት ነው የሚያውቀው? ይህን የሚያውቀው አሁን ውሃ ጠጭኝ በማለት ነው። ስለዚህ እኔን አጠጭኝ ስላት ለአንተ ብቻ አለው ለግመሎችህም ለአንድ ብቻ ሳይሆን ለአስሩም እስኪረኩ ድረስ ውሃ ቀዳለሁ ብላ በራሷ የምታደርግ ይቺ እንግዳ ወዳድ፣ ሰው ወዳድ፣ መላላክን ሰው ማገልገልን የምትወድ ናትና የርብቃን ማንነት በአቋራጭ ሊያሳየው የሚችል መለኪያ ነው በእውነቱ ይሄ አገልጋይ ያስቀመጠው ቅድመ ሁኔታ። ስለዚህ ርብቃ ውሃዋን ቀድታ እንስራዋን አንስታ ተሸክማ ልትሄድ ስትል ይህ አገልጋይ እንዲህ ብሎ ጠየቃት። እሷም ልክ አስቀድሞ በጸሎት እንደጠየቀው እየቀዳች ግመሎችን ሁሉ አጠጣለሁ አለችው። እንግዲህ በእውነቱ ርብቃ በጣም የምትገርም ሴት ናት። የምትገርም ሴት ልጅ የምትገርም ልጃገረድ። ዛሬ በእውነቱ ልጆቻቸው እንደ ርብቃ አይነት የሆኑላቸው ወላጆች ስንቶቹ የሆኑ? ያኔ ያስከብሩ የነበሩ የሴት ልጅ ምግባራት ዛሬ እየተናቁና እየተቃለሉ ናቸው። ማገልገል፣ መላላክ፣ መታዘዝ፣ አንገትን ደፍቶ ማገልገል፣ መላላክ፣ ተግባር ተኮር መሆን፣ እንግዳን መውደድ፣ እንግዳ ይፈራል ይሰቀቃልና የጠየቀውን ብቻ ሳይሆን ከጠየቀው አልፎ ማድረግ። እሱ ያለው አጠጪኝ ነው ያለው፣ ግን ግመሎቹም ሊጠይቅ ቢፈራ ነው እንጂ ግመሎቹም ከመንገድ ነው የመጡት፣ ውሃ አያገኙም። ስለዚህ ግመሎቹንም ላጠጣ ማለት ትሩፋት የሚባለው ነው። ከታዘዙ በላይ ማድረግ፣ አንድ ሲጠየቁ ሁለት ማድረግ ጌታ በወንጌል እንዳለው። ስለዚህ በእውነቱ ርብቃ የምትገርም ሴት ልጅ ናት እና እግዚአብሔርም እሱ ባወቀ ለይስሐቅ ሚስት ያደረጋት፣ ለአበው ለነ ያዕቆብ እናት ያደረጋት፣ ከዘር ሐረጉ እንድትገባ ያደረጋት በዚህ መልካም ነገሯ ነው። እና እንዲህ አይነት በትህትና በሀፊረ ገጽ በሰቢረ ክሳድ በቅንነት በደግነት የሚደረጉ መታዘዞች ማገልገሎች ለትልቅ ክብር የሚያደርሱት እነዚህ ናቸው እንጂ አለሁ አለሁ በማለት አንገትን ዝም ብሎ ቀና ቀና በማድረግ እንዲህ እንዲህ ባለው አይነት ይሄ ምዕራባውያን በሚያመጡት አይነት ባህል ዝም ብሎ በፌሚኒዝም መንገድ አይደለም ጸጋ እና ክብር የሚገኘው። እንግዲህ አገልጋዩ ምልክት ነው ከእግዚአብሔር የጠየቀ። ሆኖም ግን ይህ በአንድ በኩል መልካም ቢሆንም ግን በእግዚአብሔር ያለንን እምነት የሚያዳክሙብን ሆነው እንዳይገኙ እርሱ ሊያደርግልን የሚገቡ ነገሮችን እኛ በቅድመ ሁኔታነትና በዝርዝር እንዲህ እንዲህ ይደረግልን ለማለት የምንደፍር እንዳንሆን መጠንቀቅ ይገባናል። ወይም ይህን መሰል ነገር ማድረግ እንዳይለምድብን ያስፈልጋል። አንዴ ሊሆን ይችላል፣ ግን እንዲህ አይነት ነገር ሊደጋገም አይገባም። እንዲህ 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 አድርገህ አሳየኝ፣ እንዲህ ከሆነ ያንተ ነው ካልሆነ የሚል ለሰይጣንና ለምትሃት ለመታለል ሊያጋልጥ ይችላልና ሁልጊዜ ሊደጋገም የሚገባው ነገር አይደለም። እንግዲህ ርብቃ ለማታውቀው መንገደኛ መልካም በማድረጓ ወደ ክርስቶስ የዘር ሐረግ ውስጥ ገብታለች፣ ወደ ትልቅ ክብር ደርሳለች። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አገልጋዩ መጀመሪያ የጌታ የአብርሃም አምላክ ሆይ ብሎ ጸለየ። ትሕትናውንና የጌታውን መንፈስ የያዘ አገልጋይ መሆኑን ድርጊቱ ያስረዳል። የሁሉም ጌታ የሆነው እግዚአብሔር ለደጋግ ሰዎች ካለው አክብሮትና ፍቅር የተነሳ ራሱን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ብሎ ይጠራል ይላል። እግዚአብሔር የሁሉ አምላክ ነው፣ ግን ለእነሱ ካለው ልዩ ፍቅር የተነሳ ራሱን ሲገልጥና ሲያስተዋውቅ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ይላል። ስለዚህ እግዚአብሔር አምላከ ገሌ ብለን የምንጠራው አምላከ ጊዮርጊስ፣ አምላከ ገብረ መንፈስ ቅዱስ፣ አምላከ እንጦንስ፣ አምላከ አብርሃም የምንለው የሁሉ አምላክ ስላልሆነ አይደለም። በልዩ ሁኔታ ደግሞ እነሱ ቅርብ ወዳጆቹ ስለሆኑ በእነሱ መጠራት ደስ ይለዋል። አሁን አንድ አባት ወይም አንዲት እናት በጣም በሚያስከብራቸው ልጅ መጠራት ደስ እንደሚላቸው፣ የገሌ እናት የገሌ አባት እንደሚላቸው ሰው እነሱም በዛ መጠራት ደስ እንደሚላቸው እግዚአብሔርም በጣም በልዩ ሁኔታ ባገለገሉት ወዳጆቹ መጠራት ደስ ይለዋል። እሱም ራሱን ሲያስተዋውቅ የነዛ አምላክ ነኝ ይላል። አብርሃም ለልጁ ለይስሐቅ ሚስት ፈልጎ ያመጣ ዘንድ የላከው አገልጋዩ፣ ይሄ የአብርሃም አገልጋይ የጌታን ልደት ለማብሰር ወደ እመቤታችን የተላከውን ቅዱስ ገብርኤልን ይመስላል። እንዲሁም ደግሞ ለአብርሃም ቤተሰብ ለአብርሃም ልጅ ወደ አብርሃም ቤተሰብ ትመጣ ዘንድ ለይስሐቅ ሚስት ትሆን ዘንድ ርብቃን ፍለጋ ከሩቅ የተላከው ይህ የአብርሃም አገልጋይ ወደ ክርስቶስ ወደ ቅድስት ቤተክርስቲያን ሙሽሮች የሆኑ ዘንድ ምእመናንን ለማምጣት የምስራቹን ቃል እንዲሰብኩና ሰብከው እንዲያመጡ የተላኩ ቅዱሳን ሐዋርያትንና አጠቃላይ እስከ ዓለም ፍጻሜ ድረስ የሚነሱ የወንጌል ሰባኪዎችን አገልጋዮችን የሚገልጽ የሚወክል ነው። ምእመናን ወደ ኢየሱስ ክርስቶስ የሚመጡት በእነዚህ መልእክተኞች ነውና ርብቃ በዚህ በአገልጋይ ወደ ክርስቶስ እንደመጣች ሰዎችም ወደ ኢየሱስ ክርስቶስ የሚመጡት ወደ ቤተክርስቲያን የሚመጡት በእግዚአብሔር አገልጋዮች በወንጌል አስተማሪዎች አማካኝነት ነውና ቅዱስ ጳውሎስ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እንዳለ ሁለተኛ ቆሮንቶስ 5:20። እንግዲህ አገልጋዮች የወንጌል አገልጋዮች የእግዚአብሔር አገልጋዮች ልክ እንደ አብርሃም አገልጋይ ሁሉ የጌታቸውን ትእዛዝና ፍላጎት ለመፈጸም በሚቻላቸው ሁሉ በትጋትና በጥበብ ሊያደርጉ ይገባቸዋል። የአብርሃም የቤት ዋና አገልጋይ ይህ አገልጋይ ማለት ነው፣ ለይስሐቅ ሚስት ትሆን ዘንድ ርብቃን ከካራን አገር ለማምጣት መሄዱ መንፈስ ቅዱስ አሕዛብን ከሞት አገራቸው ከአምልኮ ጣዖትና ከግብረ ኃጢአት ማለት ነው አውጥቶ ለአማናዊ ሙሽራ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እጮኛዎች ያደርጋቸው ዘንድ የሚያመላክት ተምሳሌት ነው። የአብርሃም አገልጋይ ለይስሐቅ ሚስትን በመፈለግ ላይ ሳለ ግመሎቹን ያስበረከከውና ያረፈው በውሃ ምንጭ በውሃ ጉድጓድ አጠገብ ነው። ይህም በመጨረሻው ዘመን በዘመነ ወንጌል ማለት ነው በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ጥምቀትን የሚፈጽምባትን የሚያመለክት ነው። ጥምቀት የሚፈጸመው በውሃ ነውና አገልጋዩ ርብቃን ያገኛት በውሃ ምንጭ አጠገብ ነው። ርብቃም ይስሐቅን ያገኘችው በውሃ ምንጭ አጠገብ ነው።
ይህም ክርስቶስ ቤተክርስቲያንን ያገኛት፣ ቤተክርስቲያንም ክርስቶስን የምታገኘውና ያገኘችው በማየ ጥምቀት፣ በውሃ በሚፈጸም ጥምቀት መሆኑን የሚያመለክት ነው። እንዲሁም የውሃው ጉድጓድ ቅዱሳት መጻሕፍት ናቸው። ርብቃ አገልጋዩን ያገኘችውና ከዛም ወደ አብርሃም ወደ ይስሐቅ የሄደችው ውሃው ምንጭ አጠገብ ውሃ ልትቀዳ ሄዳ ነው። ልክ ርብቃ ውሃ ልትቀዳ በየቀኑ ወደ ውሃው ምንጭ ትመጣ እንደነበርና ከዕለታት በአንድ ቀን ይህን አገልጋይ አግኝታ በዚህም ተስባ ወደ አብርሃም ወደ ይስሐቅ እንደሄደች፣ የይስሐቅ ሚስት ሆነች፣ የአብርሃም ቤተሰብ እንደሆነች ሁሉ እኛም በየቀኑ የመንፈስ ቅዱስን ውሃ እንቀዳ ዘንድ ወደ ቅዱሳት መጻሕፍት ምንጭ መምጣትን ማቋረጥ የለብንም። ከዕለታት አንድ ቀን የእውነት እግዚአብሔርን የምናገኝበት፣ ከሱ ጋር አንድ የምንሆንበት፣ ለይስሐቅ ለክርስቶስ የምንታጭበትና እሱን በሚገባ የምናገኝበት አንድ ነገር እናገኛለን እና ወደ ቃሉ ምንጭ፣ የውሃ ጉድጓድ የውሃ ምንጭ ወደ ተባለው ወደ ቃሉ ወደ ቅዱሳት መጻሕፍት መምጣትን ማቋረጥ የለብንም። የሆነ ቀን እያነበብን ሁሌ ባይገባን እንኳን፣ የምናነበው ሁልጊዜ ባይገባን ወይ ባይዋሃደን፣ አነባለሁ፣ እማራለሁ፣ አልሰራሁትም፣ አልተገበርኩትም አንበል። አንድ ቀን ርብቃ እኮ ሁል ቀን አለም ከአገልጋይ ጋር የተገናኘችው፣ ስትቀዳ ስትመለስ፣ ስትቀዳ ስትመለስ፣ አንድ ቀን ግን ከዚህ አገልጋይ ጋር ተገናኘች። በዚህ ሂደት የይስሐቅ ሚስት ሆነች፣ የአብርሃም ቤተሰብ ሆነች፣ የክርስቶስ የዘር ሐረግ ውስጥ ገባች፣ ቅድመ አያት ቅድመ እናት ሆነች። ስለዚህ እኛም አንድ ቀን ቃሉን ስናነብ ቃሉን ስንሰማ አንድ ቀን ይኖራል። በፍጹም ከእርሱ ጋር የምንዋሃድበት፣ ወደ ክብር የምንጠራበት፣ ሕይወታችን የሚለወጥበት የሆነ አንድ ቀን ይኖራል። ስለዚህ ወደ ውሃው ምንጭ ወደ ቅዱሳት መጽሐፍት መምጣትን ሁልጊዜ እንደ ርብቃ ልናቋርጥ አይገባም። የምንከብርበት፣ ከእርሱ ጋር የምንዋሃድበት፣ አይነ ልቡናችን ብርት የሚልበት፣ እንደ ልዲያ ቃሉን ሰምተን ያን ጊዜ ውስጣችን ልቡናችን ተከፍቶ የሰማነው ብዙ ፍሬ የሚያፈራበትና እስከዛሬ ስንሰማ የነበረው ሁሉ ያን ጊዜ ተጠራቅሞ ዋጋ የሚያሰጥበት ቀን ይኖራልና ወደ ቅዱሳት መጽሐፍት ምንጭ መምጣትን ቃለ እግዚአብሔር መስማትን ልናቋርጥ አይገባም። ከርብቃና ከአገልጋዩ በዚህ ዙሪያ ካለው የምንማራቸው ብዙ ነገሮች አሉ። ክፍል አንድ እዚህ ላይ ይበቃና ሊቆየን። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።